أعوذ بالله من الشيطان الرجيم. إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم، لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون.
ወደቀብህ? ወዴት በኩል ሄደ? ይኸው አገኘሁት። ያው።
بسم الله والصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم Quran Weekly, me and Waleed again.
አሰላሙ አለይኩም ወራህመቱላህ የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ዛሬም ከወሊድ ጋር ነን። ለዛሬ ከ18ኛው ጁዝ የሱረቱ ኑርን 19ኛውን አንቀጽ ይዘን መጥተናል። በነገራችን ላይ ሱረቱ ኑር በጣም ከምወዳቸው የቁርአን ምዕራፎች ውስጥ አንዱ ነው። ወደ አንቀጹ ስንመጣ إن الذين يحبون أن تشيع الفاحشة في الذين آمنوا፣ እነዚያ በምዕመናን መካከል መጥፎ ወሬ፣ ነውረኝነት፣ ብልሹነት፣ ጋጠወጥነት እንዲስፋፋ የሚወዱ ሰዎች لهم عذاب أليم في الدنيا والآخرة፣ በዱንያም በትንሣኤ ቀንም አሳማሚ ቅጣት አላቸው ይለናል። ሰሞኑን ባየናቸው አንቀጾች ተደጋጋሚ ማስጠንቀቂያ ተላልፏል። ይህ የቁርአን ሚዛን ነው። በአንዱ ቦታ ብስራት ይዞ ይመጣል፣ በአንዱ በኩል ማስጠንቀቂያዎችን ይሰጠናል። እያየነው ባለው አንቀጽ የተሰጠን ማስጠንቀቂያ እንግዲህ በምዕመናን መካከል ብልሹነት እንዲስፋፋና ሞራላዊነት ዝቅ እንዲል የሚያደርጉ ሰዎችን የሚመለከት ነው። ብልሹነት የተለመደና ተራ ነገር እንዲሆን የሚያደርጉ ሰዎች። አንቀጹ ለእነዚህ ሰዎች ከባድ ቅጣት እንደተዘጋጀላቸው መግለጹ ስታይ ለምን ከባድ ቅጣት አስፈለገ የሚል ጥያቄ አጭርብህ ይሆናል። አንቀጹ ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ አላህ ያውቃል እናንተ ግን አታውቁም ሲል እዚያው መልስ ይሰጥሃል። የነገሩን ከባድነት አታውቁም እያለን ነው። መጥፎ ወሬን ወይም ብልሹነትን ማስፋፋት ማለት ምን መሰላችሁ? ብዙ ነገርን ያጠቃልላል። ብልሹ ምግባር ያለበት የመዝናኛ አይነት መስፋፋት ሊሆን ይችላል። ለምሳሌ አንተ ሙስሊም ነህ። የሆነ ጊዜ በብልግና የተሞላ የሙዚቃ ክሊፕ ልታይ ትችላለህ። ከዚያ ለጓደኞች forward ወይም በፌስቡክ ወዘተ share ታደርግላቸዋለህ። ብልሹነትን አስፋፋህ ማለት ይኸው ነው። ማውሷን ሁለት ጊዜ ብቻ ሊሆን ይችላል click ያደረግካት። በሁለት click እዚህ አንቀጽ ማስጠንቀቂያ ውስጥ ትገባለህ። ለሰዎች የምትልከውን ነገር መጠንቀቅ አለብህ። ብልሹነት እንዲለመድ እያደረግክ መሆንህን ማወቅ አለብህ። ይህ ደግሞ መጥፎ ቪዲዮዎችንና ፎቶዎችን share በማድረግ ብቻ እንዳይመስልህ። መጥፎ ወሬ ማስፋፋትም ያው ነው። የሆነ የብልግና ወሬ ወይም ስለሆነ ሰው ነውር ወሬ ሰምተህ ሊሆን ይችላል። አታስፋፋው፣ አትበትነው። በእስልምና የውዝግብ አጀንዳዎችንና ነውር ሐሜቶችን በስሜት ማራገብ አይፈቀድም። ወደ ህዝብ ወጥቶ መወራቱ እንዲለመድ ያደርገዋል።
The context of this passage is actually, hey Baba, don't do that to the
ማይኩን ከነካካው ድምጽ ይበለሻሻል። እሺ ገባህ?
Say okay. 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 So the context of the
እንቀጥል። የቁርአን አያ የወረደው በምዕመናን እናት በአይሻ ላይ በሐሰት በተወራባት ጊዜ ነው። ሰዎች ያላደረገችውን ነገር አድርጋለች ብለው በከተማዋ ዞሩ። ወሬውን ያስፋፉትም ሰዎች በቁርአን ተወገዙ። ብልሹነት ግዴታ የሚሰራ ነገር ብቻ አይደለም፣ የሚወራም ነገር ብልሹነት መስፋፋት ነው። አንተም ባለህበት ህብረተሰብ ውስጥ እገሌ እንዲህ አደረገ የሚል ወሬ ቢደርስህ ለሰዎች አታውራው። ማውራትህ የሚያመጣው ቀጥታ ጥቅም ከሌለ በስተቀር ወደ ሌላ አታስተላልፈው። የግድ አስፈላጊ ከሆነ ለምሳሌ አንዲት ልጅ ከቤተሰቧ ተደብቃ ብትጠፋ ቤተሰቧን ማነጋገር ቢኖርብህ፣ ወይም መስጂድ የምታውቀው ልጅ girlfriend ይዞ መጥፎ ነገር ላይ ቢሰማራና ቤተሰቡ እንዲመክረው ብታደርግ ለጥቅም ስለሆነ ችግር የለም። ከዚያ ውጭ ግን የሰዎችን ነውር አታውራ። ለማይመለከታቸው ወይም ችግሩን መቅረፍ ለማይችሉ ሰዎች አትንገር። ወይ ራሳቸውን ቀርበህ ንገራቸው፣ ምከራቸው። አውቃለሁ ስለ ሰዎች ነውር ማውራት ሊጣፍጥህ ይችላል፣ ግን በጣም የከበደ ወንጀል ነው። ወሬ ማስፋፋት እጅግ መጥፎ ነው። ግድ የላችሁም እንጠንቀቅ። ሌላው ሳላነሳ የማላልፈው ነጥብ ደግሞ ቁርአን በተለምዶ ነውር የሚባሉ ነገሮችን በቀጥታ ቃል አይገልጻቸውም። ጉዳዮቹን ቢያነሳቸውም በቀጥታ ቃላትና አገላለጽ አያመጣቸውም። በጨዋ ቋንቋና አገላለጽ ነው መጥፎ ነገሮችን እንኳን የሚያወሳቸው። ለምሳሌ 8 ወይ 9 ጊዜ ያክል በቁርአን ውስጥ ወሲባዊ ግንኙነት የተጠቀሰው በግልጽ አይደለም፣ በጥቆማና በተዘዋዋሪ አገላለጽ ነው የመጣው። ጉዳዩን አላነሳው ማለት አይደለም፣ አንስቶታል፣ ግን በቀጥታ ቃል አይጠቀምም። በአረብኛ ቀጥታ ሆነውም ነውር ያልሆኑ አገላለጾች አሉ፣ ግን አላህ ለመጠቀም የመረጠው ቀጥታ ያልሆኑትን ነው። እኛም ቀጥታና ነውር ሊመስሉ የሚችሉ አገላለጾችን መተው አለብን። አንዳንዱ ሰው ነውር የሚመስሉ ቀጥታ አገላለጾችን ሲጠቀም ገጥሟችሁ አያውቅም? ስንሰማ እንሳቀቃለን አይደል? መስማቱን ምቾት አይሰጠንም። መስፋፋታቸውና መለመዳቸውም ተገቢ ነገር አይደለም። ጸያፍ ተግባራትን በጨዋ ቋንቋ ገልጸን ልናስተምር እየቻል ለምን ቀጥታ ቃላት እንጠቀማለን? አስፈላጊ አይደለም።
ይቅርብን። አላህ የጨዋነት መለኪያችንን ከፍ ያደርግልንና በምዕመናን መካከል ብልሹነትን ከሚያስፋፉትና ሞራላዊነትን ዝቅ ከሚያደርጉት መካከል እንዳያደርገን እለምነዋለሁ። ባረከላሁ ሊ ወለኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።